ምንድን ነው? እኔ ይሄን እጅሽን አይተሽዋል? ይሄን ነው የምቆርጥልሽ። አሁን ካላው
አይ እኔ ነኝ እኮ ቪዲዮን የሰራሁት፣ እሱ ምን አገባው?
እኮ አንቺ እንደዚህ አትይም።
ለምንድን ነው የማልለው?
አንቺ ስለማትይ ነው። የሆነ ሰው መክሮሻል።
እንዴ በቃ ትዕዛዝ ነው እንግዲህ። አንተ ይኸውልህ ወደፊት ወደፊት ማለት
ባልሽ ነው ያዘዘሽ? አዲሱ ባልሽ ሽማግሌው ግን okay። እኔና አንቺ አብረን የሰራነው ቪዲዮ ላጥፋው? ከምርሽ ነው?
ምክንያቱም እሱ
ሽማግሌሽን ከምድረ ገጽ ነው ማጠፋልሽ። እሱ ነው እንደዚህ ነው።
ጫፍ ላይ አደርስበትም። እሱ ልንገርህ ግን ደግሞ ይኸውልህ
እኔ እናቴ አታውቂኝም። እኔ እስካሁን ዝም ብዬ
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደምትሆኑ ባለሙሉ ተስፋ ነኝ። እንግዲህ ዛሬ መጥቻለሁ ማለት ነው። እንግዲህ ከእናንተ ጋር አንዳንድ የነገርኳችሁ የምቆያቸው ነገሮች አሉ። በእውነቱ ደስ በለኝ ግራ ይግባኝ ምንም አውቀው ነገር የለም ማለት የሆነ አለ አይደል በቃ እንትን ያለ ስሜት ውስጥ ነኝ እና ግን ደስ እንዳለኝ ግን በደንብ አውቃለሁ እና እንደዚህ ፏ ብዬ መጥቻለሁ ማለት ነው እናንተ ጋር ዛሬ። ለምንድን ነው እንደዚህ ደስ ያለሽ? ምንድን ነው ምክንያቱ ምናምን ትላላችሁ እንግዲህ አስባለሁ እሱን። እና ደስ ያለኝ ምክንያት ምንድን ነው መሰላችሁ? ባለፈው ዕለት ተናግሬያለሁኝ። ከአዲስ አበባ ልወጣ ነው፣ አዲስ ህይወት ልጀምር ነው፣ እንግዲህ አዲስ ነገር ይፈጠራል ብዬ ተናግሬ ነበረ። እንግዲህ እናንተን ተሰናብቻችሁ ሄጄ ነበረ እና እሱ ነገር በቃ አዲስ ነገር አለ ማለት ነው። እሱ ነግራችኋለሁ። ግን እስከዛ ድረስ ምንድን ነው family ዎች ዝም ዝም ብላችኋል። Like፣ subscribe፣ share እየተረሳ ነው። አበረታቱኝ እንግዲህ ደግፉኝ። እኔም እናንተ ስትደግፉኝ ስታበረታቱኝ ወደ አዲስ ስራ እመጣለሁ ማለት ነው። እንግዲህ በመጀመሪያ ደስ ስላለኝ እንኳን ደስ ያለሽ በሉኝ እስኪ comment ላይ እንዳይረሳ እንኳን ደስ ያለሽ የሚለው። እና ደስ ያለኝ ምክንያት ምን መሰላችሁ? ይታያችኋል? ካሜራማን ይታያል በደንብ እስኪ ያቅርብላቸው። በቃ በቃ እሺ። የምር አይ የሆነ ደስ ብሎኛል። በቃ አዲስ ነገር ሲፈጠር የሆነ የሚሰማችሁ ስሜት አለ like እንደዛ ነው የተሰማኝ ያለው እና አስሬ ነው በእውነቱ ያየሁት። እንደው ቀላቀልኩበት መሰለኝ። አውልቂ አትለኝም እንዴ? ከዚህ በኋላ ለብቻውን ይሄ ቀለበት ብቻ ነው የሚደረገው። እንግዲህ family ዎቼ እንኳን ደስ ያለሽ በሉኝ በድጋሚ በጣም ደስ ብሎኛል። የምር ቀለበት አስሬ ያለሁኝ እንግዲህ የሆነ የሆነ ያህል መንገድ የተጓዝኩ አይነት ስሜት ተሰምቶኛል እና ያው እንግዲህ የአዲስ ህይወት ጅማሬ ነው። ከጎኔ ሆናችሁ ሀዘንም ደስታም ከዚህ በኋላ ያለውን ነገር በደንብ እንደምንካፈል ተስፋ አደርጋለሁ። ደስታዬ ደስታችሁ ነው ብዬ ስለማስብ እንግዲህ በቃ በጣም ደስ ብሎኛል ብቻ እና ዛሬ እንግዲህ ደስ ያለኝ ምክንያት ዋነኛው እሱ ነው እና ዛሬ ደስ ስላለኝ ብቻ አይደለም የመጣሁት። አንደኛ ቀለበት አስሬ ያለው ልላችሁ ነው። ሁለተኛ ደግሞ ባለፈው ዕለት ከአዲስ አበባ ወጥቻለሁና አዲስ ህይወት ልጀምር ነው ብዬ ከአዲስ አበባ ከወጣሁ በኋላ I think አሼኒን ለመፈለግ መናኸሪያ ድረስ መጥቷል። በጣም ብዙ ሰዎች ነግረውኛል እየደወሉ ምናምን፣ እኔም ማግኘት ስላልቻለ እኔም አጋጣሚ መንገድ ላይ ሆኜ እንግዲህ ታውቁታላችሁ መቼስ አገር ሲቋረጥ ምናምን ኔትወርክ ያን ያህል አይሰራም እና የነበርኩበትን ቦታ ምንም ኔትወርክ እየሰራ አልነበረም በእውነቱ። እኔም በጣም ብዙ ዘመዶች ምናምን ስላገኘሁኝ እነሱን ሰላም እያልኩ ምናምን በቃ ከቦታ ቦታ የተንቀሳቀስኩኝ ለራሴም እረፍት አላገኘሁም እና ዛሬ በእርግጥ ከሄድኩበት ተመልሼ ነው የምሰራው። ለአንዳንድ ጉዳይ ሄድኩ ካልኳችሁ ቦታ ተመልሻለሁኝ እና አሼ እኔን ተከትሎ ሄዶ ነበረ። I think ደውሎልኝም በስልክም አጥቶኛል። ማንም ምን ያለሁበትን ቦታ ሊነግረው አልቻለም እና በእኔ ምክንያት ሌላ ሀገር ሄዶ እንግዲህ ሳያገኘኝ ተመልሷል ማለት ነው። እና ዛሬ እንግዲህ ተመልሻለሁ ና ብዬዋለሁኝ። እሱም ተመልሻለሁ ና ያልኩበት ምክንያት እንግዲህ በጣም ጥብቅ ጉዳይ ነው። ድጋሚ እውነት እንዴት አይኑን እንደማየው አላቅም አላቅም። ፈጣሪ ግን እኔ እንጃ ብቻ ከእሱ ልጅ ጋር እንዴት ነው በጣም ግራ እየገባኝ ነው። እየጎዳሁት አይነት ስሜት እየተሰማኝ ነው። ግን የግድ መኖር አለብኝ ማለት ማድረግ ያለብኝን ነገር ያደረኩ ነው የሚመስለኝ። ምክንያቱም እኔም እሱን ከዚህ በላይ መጉዳት አልፈልግም። እሱም እኔን እኔን እያለ እኔም እሱን እሱን እያለ የምናቃጥለው ጊዜ በጣም አስፈላጊ ነው እና ለሰው ልጅ ደግሞ ጊዜ ከምንም በላይ አስፈላጊ ነው ማለት እንዴት ነው በሰዓታችሁ በጊዜያችሁ ካልተጠቀማችሁበት ካለፈ በኋላ ይቆጫችኋል ምናምን እና እኔም እሱን እያሰብኩ ስለነበረ በነበረን ጊዜም ያው ምንም ማስተካከል የቻልነው ነገር ስላልነበረ ይሄን ወስኜ እንግዲህ ለማድረግ በቅቻለሁ ማለት ነው ዛሬ። ስለዚህ ቀለበት የነበርኩበት ቦታ አስሬ መጥቻለሁኝ። በእርግጥ የቀለበት ፕሮግራም ምናምን ነበረ እዚህ ሚዲያ ላይ ያላወጣሁትኝ። ቀለበት ያሰርኩት ሰው እንግዲህ ሚዲያ ላይ ያን ያህል አይደለም እና ብዙም ደስ አይለውም እና ከዚህ በኋላ ደግሞ አብረን ከምኖረው ሰው ጋር እንግዲህ የእሱንም ፍላጎት ማሟላት አለብኝ፣ እሱም የኔን ፍላጎት ስለሚያሟላ ሚዲያ ላይ አታውጪው ምናምን ስላለኝ እኔም ያንን ፕሮግራም አላወጣሁትም። ማለት ብዙም መታየት ስላልፈለገ እኔም አላወጣሁትም። በዛ በዛ ምክንያት ነው። ግን ወደፊት ያለውን ነገር አስረድቸው ከእናንተ ከቤተሰቦቼ ጋር ማስተዋውቀው ይሆናል ማለት ነው። ለጊዜው ግን ቀለበት አስሬያለሁ። እንኳን ደስ ያለሽ በሉኝ። በድጋሚ በጣም ደስ ብሎኛል። እና አሼን እንግዲህ እዛ ሀገር ድረስ ደርሶ ለፍቶ እንዲመለስ ማድረግ ነበር። ብቻ ባጭሩ ወደ ማታ አካባቢ ነው ቪዲዮን ያየሁትና እንግዲህ ይረፍና ይምጣ ብዬ እኔም ወደ አሁን I think ወደ 6 ሰዓት አካባቢ ነው እሱ እንዲያርፍ ብዬ ነው እንጂ እኔም በጠዋት ነበር ያለውን ነገር መጨረስ የፈለኩት። እና እኔ እዛ ነው እዛ ሂድም ምናምን ያልኩት ቦታ የለም የሄደበት ሀገር። በእርግጥ ግን ጥፋተኝነት ተሰምቶኛል። የሆነ ስልኬም ስለጠፋ ምናምን አውቄ ሊመስለው ሁላ ይችላል። ግን በዚህ አጋጣሚ በጣም ይቅርታ በእውነት ከመምጣቱም በፊት ከመጣም በኋላ ያለዋለሁ እዛ ድረስ ማልፋት አልፈለኩም። ግን ነግሬዋለሁ፣ አትከተለኝ፣ አትምጣ፣ ሌላ ሀገር ልሄድ ነው፣ አዲስ ህይወት ልጀምር ነው ብዬዋለሁኝ። እና እዚህ ደግሞ እንዳልኳችሁ የተመለስኩበት ምክንያት አንዳንድ ያልጨረስኳቸው ነገሮች ነበሩና እዚህ አንድ ጓደኛዬ ጋር አርፌ መጨራረስ ስላለብኝ የግድ መጥቻለሁ ማለት ነው። ሁሉም ነገር ያው ቶሎ ቶሎ እየሄደ እየፈጠነ ስለሆነ እኔም ያለውን ነገር ቶሎ ቶሎ ጨራርሼ እንግዲህ ገና የምንኖርበትን ቦታ በእርግጥ አልወሰንም፣ ወደ ቤተሰቦቼ ጋር እመለሳለሁ ማለት ነው። እዚህ ጨራርሼ አሼን የጠራሁበት ደግሞ ምክንያት ሲመጣ ልንገራችሁ አሁን እኔ አላውቅም። በጣም እንዴት ነው ግራ እየተጋባሁ ነው ያልኳችሁ ቅድም በዚህ ምክንያት ነው። አብሮ ይነግራችኋለሁ። ብቻ እንጠብቀዋ።
እድሜን በሙሉ ስጠብቅ ኖሬ ጊዜው ደረሰና አገኘሁ ዛሬ። እድሜን በሙሉ ስጠብቅ ኖሬ ጊዜው ደረሰና አገኘው ፍቅሬ።
ደስ አለሽ ማለት እኔን ማንገላታት ነበር የምትፈልጊው?
በማርያም እሺ፣ ይቅርታ፣ ያው ይቅርታ፣ በቤተሰብ ነው ይቅርታ።
ምን ማለት ነው ይቅርታ? ቆይ
ምን እንደምልህ አላውቅም።
ዘለሽ ሄደሽ የማይታወቅበት ሀገር ጠብቂኝ ያልኩሽ እኔን አሁን ቪዲዮ
እንዳትመጣ እኮ ነግሬህ ነበረ፣ ግን በጣም ይቅርታ። ይኸውልህ ስልክ የነበርኩበት ቦታ ስልክ መነጋገርም ሆነ ማውራት አልቻልኩም፣ ምክንያቱም ኔትወርክ አልነበረም። ለዛ ነው በእውነት በጣም ይቅርታ።
እና እኮ ከዚህ stage
እሺ ይቅርታ፣ በቃ ይቅርታ አድርግልኝ።
ምን የቀላል ነገር አድርገሽዋል። ይቅርታ አድርግልኝ ምናምን የምትይው?
አይ እኔ ቀላል ነው እያልኩ አይደለም፣ ግን በቃ በጣም አጥፍቻለሁ።
እንዴት ነው የምታስቢው? ቆይ አሁን በእኔ ቦታ ሆነሽ እስቲ አስቢው እስቲ።
የጥፋት እኮ ገብቶኛል። ቪዲዮንም አይቼዋለሁ፣ ተሰምቶኝ ነው።
እኔ እኮ እንደ እንትን እኮ ነው በየሀገሩ እኮ ስፈልግሽ የነበረው እኮ አንዴ በገደሉ አንዴ በእንትኑ።
አይቼዋለሁ ሁሉንም፣ ግን በቃ በ family ፊት ይኸው በጣም ይቅርታ።
እኔንም እኮ እብድ ነው ያደረግሽኝ እኮ። ምንድን ነው የሚፈልገው እስክባል ድረስ
እኮ አፈልገኝ እኮ ብዬሽ ነግሬህ ነበር፣ ግን ይቅርታ ይቅርታ አልኩህ እኮ በቃ።
እሺ የት ነበር የሄድሽው? ወይስ እዚህ ነበርሽ ተደብቀሽ ነበር ከተማ?
ሌላ ሌላ ቦታ ነው። አይ ሄጄ ነው የመጣሁት። ሄጄ ነው የመጣሁት። እንደዚህ ስላለፈውክ ብቻ ይቅርታ በጣም። እኔ ቃል የለኝም፣ ግን አትፈልገኝ አትከተለኝ ብዬሃለሁ ወይስ
አሁን ቆይ ሽፍቶቹ አሁን የሆነ ነገር ቢያደርጉኝ እስቆይ
እኮ አትሂድ ብዬህ ነበር እኮ። ለምን ፈልገኸኝ መጣ ሲጀመር?
ለምን ፈልገኝ መጣ?
አዎ ለምን መጣ እንዴ? አትፈልገኝ በቃ እንደዋወላለን፣ ጊዜው ሲደርስ እንደዋወላለን።
ተመልሼ እመጣለሁ ጠብቂኝ ብዬሽ አብረን ወይ አብረን ሄደን
አልፈልግም አልኩኝ እኮ አትምጣ ብዬሃለሁ። ግን ይቅርታ በቃ እንደዛ ስለተፈጠረ በስልክ ልንገናኝ ስላልቻለን ይቅርታ። እኔ የነበርኩበት ቦታ ኔትወርክ አልነበረም። ክፍለ ሀገር ታውቀዋለህ፣ ለአንተ እንዴት እነግርሃለሁ?
እና አውቀዋለሁ። እና ታዲያ ምንድን ነው በዚህ ሰፊ ሀገር ላይ እንደዚህ የምታዞሪ? ቆይ እኔ ታሳብጂኝ ነው?
ኧረ በስመ አብ እንኳን ደስ አለሽ።
ጭራሽ አደረግሽው። ምንድን ነው እኔ ይሄን እጅሽን አይተሽዋል? ይሄን ነው የምቆርጥልሽ አሁን ካላወለቅሽ።
ጭራሽ እኮ አንግባባም በዚህ አይነት እንትን እኮ ማለት ነው።
ወይስ እኔ ብር የለውም ምናምን ብለሽ ነው?
እንደው
በብር ነው የምታምኚው?
የምታወራው
እና እንደው ሽማግሌ ጋር ሄደሽ የምትለጠፊ
ሽማግሌ መሆኑን በምን አየህ? ኮራ ያለ ደርባባ ባል ነው እሺ ያገኘሁት።
ኧረ እባክሽ።
አዎ ኮራ ያለ ምን ነው አንተ ምኞትህ እንደሱ ነው እንዲበላሽ ነው ምኞትህ?
ሲበላሽ ደስ የዛኔ። እኔ እንዲበላሽ እኮ ስላልሆነ መሰለኝ።
እኔ ይኸውልህ አብረን ሆንም አልሆንም እኔ በፊትም ሳወራ የነበረው ነገር ለአንተ ጥሩ ጥሩ እንዲገጥም ነበረ።
እኔ ስለ አንቺ ጥሩ ነገር አንድ ያሳለፍነውን ያንን ነገር ታውቂያለሽ።
በቃ አሁን አየሁት፣ በቃ አየሁት።
አሁን ለማንኛውም ከዚህ በኋላ ማለት የትም የምትሄጂበትም ቦታም የለም።
ሽማግሌ እኔ እንደዚህ አይነት ሰው እንዳልሆንኩኝ ታውቃለህ።
ከዚህ የትም
ጭራሽ ቀለበት አስሬ መጥቼ ለምን እንዴ?
ቀለበቱን አሁን አውልቂው።
በቤተሰብ ፊት ነው ያደረኩት እኮ፣ ሁሉም ነገር አልቋል። ስለዚህ ለምንድን ነው የማወልቀው? አንተ ደግሞ የማስወለቅ መብት የለህም። ምን ነክ ንገረኝ እስኪ፣ ምን ነክ ንገረኝ። ያ family ፊት በቃ እንደዚህ ስለሆንሽ እንደዚህ አውልቅ ቢኖርክ እንኳን ቢያንስ እሺ።
ምክንያቴ ነገሮችን አብረን እንፈታለን እያልኩሽ ነበር። አንቺ ዘለሽ ሂደሽ ሽማግሌ ጋር ፊት ማለት ምንድን
የሴት ልጅ እድሜ ማለት ነው አንተ እንደምታስበው ቆሞ አይጠብቅህም። ስለዚህ እኔ ደግሞ ጠበቅኩ፣ እንደውም መጠበቅ ካለብኝ በላይ ጠበቅኩ።
እኔ እሱ አልኩኝ?
አይደለም እንዴ?
እኔ እኮ ምንም እኮ አላልኩም።
ጠበቅኩ፣ ጊዜ ሰጠው። ጭራሽ ሌላ ሴት በህይወት እያስገባ እኔም በሰው ፊት አይ በቃ አሁን ሁሉም ነገር አልፏል። ለማንኛውም እኔ አዲስ ህይወት ጀምሬያለሁኝ። ስለዚህ ሁሉም ነገር ደግሞ ቤተሰብ ያወቀው ነገር ነው። አሁን ቤተሰብ ላይ ራሱ እየተጫወትኩ ነው የሚመስለው። ስለዚህ አንተም የራስህን ህይወት መኖር ትችላለህ። ሲጀመር አሁን ለእሱ አይደለም የቀረው። ስላለፈው ግን በጣም ይቅርታ ብያለሁ። እንደ ሰው ይሰማኛል። እዛ ድረስ ስለለፋ ስለሄድ ቪዲዮንም ስላየሁት በጣም ስለተሰማኝ ነው ይቅርታ ያልኩት።
ለማንኛውም ነው ያሳለፍኩትን መንገድ ላይ ያሳለፍኩትን ማለት ነው
እኮ እሱን አስቤ ነው ይቅርታ ያልኩት። ወይኔ ፈጣሪ ሆይ አንተ
ለማንኛውም ቀለበቱን አውልቂው።
አይ ቀለበቱን አላወልቅም።
አርፈሽ ተቀመጪ።
I think አምሮብኛል በጣም እንደውም።
እሱ ነው የገዛልሽ ይሄ ሽማግሌ እሱ ነው የገዛልሽ።
ወደድከው? ሽማግሌ ሳታይ ለምንድነው ሽማግሌ የምትለው? ለማንኛውም አሁን ተረጋግተህ እንግዲህ ወደ መጣሁበትን ጉዳይ ልንገርህ።
ምን እንደምትነግሪኝ? ይሄን እስኪ ከየት ነው ያመጣሽው?
ገዛልኛ።
ገዛልሽ?
ፈጣሪ
እኔ ስንት ሀበሻ ቀሚስ ስገዛልሽ ባለኝ በሌለኝ አቅምሽ አንድ አቅሜ አንድ ገዛልሽ።
ይኸውልህ እየቀናህ እንኳን ከሆነ ምን ሀበሻ ቀሚስ ልመልስልህ ፈለግከው?
ቤተሰብ አሁን ምንድን ነው እያወራች ያለችው?
እንግዲህ እንደ ጓደኛ ማለት ነው ብዙ ነገር አሳልፈናል።
እኔ መልሽልኝ አይደለም ያልኩሽ እኮ።
ማስታወሻ አድርጌ በቃ አስቀምጠዋለሁ። ማስታወሻ አድርጌ
እኔ ባለኝ በሌለኝ አቅሜ እኔን እኮ ኑሮኝ እኮ አይደለማ ያን ነገር ያደረኩልሽ። ገና ለገና በቃ ብር ያለው ሰው አገኘው ምናምን ብለሽ ምንድን ነው?
እኮ እንግዲህ ብር መኖሩን አለመኖሩን ማን ነው የነገረህ? እስኪ ምን አረጋገጥክ?
አይ ለማንኛውም ይመችሽ። ከአሁን በኋላ የትም አትሄጂም፣ አርፈሽ ትቀመጫለሽ። ሽማግሌሽም ልብ ካለው ይምጣና ያነጋግረኝ።
አሁን ነው እንደዚህ ወንዳ ወንድ መሆን የጀመርከው? አሁን ነው? ስንት ጊዜ አይደል እንዴ ከልብህ ያለው ነገር እንድትነግረኝ ብዬ ስንት ጊዜ አይደል እንዴ እድል የሰጠው? በሰው ፊት እንደዛ ስታዋርደኝ የዛኔ ልታስበው አትችልም ነበር?
ለማንኛውም ስነ ስርዓትሽን ያዥ።
አሁን ተውና እስኪ አዳምጠኝ።
እስካሁን ታግሼሻለሁ።
ለምንድን ነው የመጣሽው በላይ
እኔ ትናንትና የመጣሽው ይቅርታ እንድትይኝ ነው። እኔ ማቅ እንደዛ ስላደረኩ ይቅርታ ወደ ራሴ ተመልሻለሁ።
በቃ ይቅርታ፣ ያው ከእንደገና ይቅርታ በቤተሰብ ፊት ይቅርታ።
እኮ ተመልሻለሁ። በቃ ስለዚህ ከአሁን በኋላ የትም አትሄጂም። ያብስራ።
እሺ ቆይ የመጣሁበትን ጉዳይ ልናገር ልንገርህ፣ ቤተሰቦችም እየጠበቁኝ ነው። ስለዚህ ተረጋጋና እንግዲህ ያለውን ነገር ልንገርህ።
እሺ
ከአንተ በጣም ትልቅ ትብብር ፈልጋለሁ።
እሺ።
እንግዲህ አይተዋላ ይህን ቀለበት።
እሱን ታየውና እሺ አዋሪኝ።
ይሄ ህይወት ነው። አዲስ ህይወት ጀምሬያለሁኝ። ስለዚህ እንግዲህ ህይወት የጀመርኩበት ሰው ደግሞ የሚለኝን ትዕዛዝ መፈጸም አለብኝ፣ ፍላጎቱን ማሟላት አለብኝ። ምክንያቱም የኔን ፍላጎት እንዲሟላ የእሱን ፍላጎት መሟላት አለበት። እኔ ይሰማኛል፣ ምክንያቱም ምንም ቢሆን ብዙ ነገር አሳልፈናል። ስለዚህ አብረን እስካሁን ድረስ የሰራናቸውን ቪዲዮዎች እንድታጠፋልኝ እፈልጋለሁ። አሁን ራሱ ጊዜ የለኝም። ጓደኛዬ ጋር ነው ያረፍኩት። ጓደኛዬ ጋር ደግሞ ካረፍኩኝ ለትንሽ ጊዜ ነው ማለት ነው። ቆይ አዳምጠኛ እንዴ፣ ቆይ አዳምጠኛ እንዴ።
አልገባኝም።
ጓደኛዬ ጋር አረፍኩ ማለት ደግሞ ለትንሽ ጊዜ ነው። ስለዚህ ያ ማለት እመለሳለሁ ማለት ነው። ያለብኝን ነገሮች እና እዚህ የቀሩኝን ነገሮች ጨርሼ ለመመለስ ነው። ስለዚህ ሌላ ጉዳይ እስኪፈጽም ድረስ ይህንን ቪዲዮ ወይ ታጠፋዋለህ ወይ private ታደርገዋለህ። እሱ የኔ ጉዳይ አይደለም።
የታገስኩት ማለት ነው።
አላቅህም። እሺ ባቅህ ኖሮ ማለት ነው ይሄኛውን እንትን አይገርመኝም ነበር ሳየው። ይሄኛውን እሺ ሳየው አይገርመኝም ነበር።
ማለት ምንድን ነው?
በቃ በጣም ማላውቀው ሰው እየሆንክብኝ ነው። ምን አይነት ኧረ በስመ አብ።
እና ምንድን ነው የምትወስኚው ውሳኔ ምንድን ነው የምትወስኚው?
ወሰንኩት ውሳኔማ ከመሬት ተነስቼ እንዳልሆነ ታውቀዋለህ።
ለማንኛውም ቪዲዮን አላጠፋውም።
ቪዲዮን አጥፋልኝ፣ Private ታደርገዋለህ። በቃ ካልቻልክም private ታደርገዋለህ። Private ታደርገዋለህ። Private ደግሞ ከሆነ የሆነ ሰዓት መውጣቱ ስለማይቀር በቃ አጥፋልኝ፣ አልፈልግም።
ግን ደግሞ አጥፊልኝ አስጠፊልኝ ምናምን የሚልሽን ሰውዬ እሱ መጥቶ ያወራኝ። አንቺ እንደዚህ እንደምትይ
አይ እኔ ነኝ እኮ ቪዲዮን የሰራሁት፣ እሱ ምን አገባው?
እኮ አንቺ እንደዚህ አትይም።
ለምንድን ነው የማልለው?
አንቺ ስለማትይ ነው። የሆነ ሰው መክሮሻል።
እንዴ? በቃ ትዕዛዝ ነው እንግዲህ። አንተ ይኸውልህ ወደፊት ወደፊት ማለት
ባልሽ ነው ያዘዘሽ? አዲሱ ባልሽ ሽማግሌው ግን ይችላል መስማት።
ይኸውልህ ቅናት እኮ እንደዚህ እንደሚያስወራ አውቃለሁ።
ምንም ቅናት ምናምን አይደለም።
በእናትህ እሺ፣ እኔ በጣም ሰልችቶኛል። ከዛ እዚህ ድረስ ደግሞ የመጣሁት በቃ ይሄን ነገር ጨርሼ ለመመለስ ነው።
ሽማግሌሽ መምጣት አልቻለም።
አዎ እኔ ልኮኝ ነው።
ከዘራ የሚጠቀመው
አዎ፣ አዎ ልኮኝ ነው። እኔ ምን ነው ቀና
እና ሽማግሌሽም እዚህ መምጣት አልቻለም። መጥቶ ያናግረኝ።
ሽማግሌ አይደለም። እሺ በመጀመሪያ ስለ ሰው ደግሞ ስለማታውቀው ሰው ደግሞ ዝም ብለህ ኡፍ፣ በጣም እየተናደድኩ ነው። ሲጀመር አሁን ጉዳይ አለብኝ፣ ሌላ ጉዳይ አለብኝ። በቃ እኔ መቆየት አልፈልግም።
አልፈልግም።
ሲጀመር እኔ ልሄድ ነው። በቃ እዚሁ ቆመህ ታጠፋታለህ። አሁን
ቪዲዮሽንም አላጠፋውም።
በፈጣሪ ስም አንተ ምን አይደረግ ሰውዬ ነህ? ለእኔ ቆይ ህይወት እንድኖር አትፈልግም? እኔ ህይወት እንድኖር ለምንድን ነው የምትበጠብጠኝ?
እንዴ መች
አልፈልግም። በቃ አሁን ይኸውልህ ኑሮ
አንቺ ያለን ነገር ሳንጨርስ ምንድነው ሽማግሌ
ምንም እኔ እናንተ መሀል ምንም ነገር የለም። አንተ እኮ ነህ ሂጂልኝ
አልከኝ። እኔ ሂጂልን አላልሽ። እኔና አንቺ አሁን ላይ normal ነን ያልኩሽ እኮ።
በቃ normal ከሆነ እኔ ህይወቴ መኖር እችላለሁ።
ነገሮችን ስናስተካክል እኮ ነው። አይገባሽም?
ኧረ በስመ አብ ወልድ። አዎ አይገባኝም።
ከየት ነው ያመጡሽ? ቆይ
አንተ ፍቅር ካልገባህ እኔ ደግሞ እንደዚህ አይነት ነገር አይገባኝም። ስለዚህ እኔ ህይወት ጀምሬያለሁ። ስለዚህ አጥፋልኝ፣ አጥፋልኝ በቃ። ይኸውልህ አሁን 2-3 ቀን እዚህ አዲስ አበባ መቆየቴ ስለማይቀር ተገናኝተን ታሳየኛለህ ማጥፋትህን። እንደዚህ ሁላ
ለማንኛውም ከአሁን በኋላ የትም አትሄጂም። ቪዲዮሽን ጨርሰሽ እኔ እዚህ ጋር እጠብቅሻለሁ።
አትጠብቀኝ፣ አጥፋልኝና አሽ እያናገርኩህ እኮ ነው። ኧረ በስመ አብ፣ እኔ ከዚህ ልጅ ጋር ምንም መግባባት የቻልኩኝ አይደለም በእውነት። አሁን እንደዚህ እንኳን ሌላ ህይወት እየጀመርኩ ነው ምናምን እያልኩ እንኳን ከእኔ ጋር በሰላም መለያየት እያቃተው ነው። እንግዲህ family ያጠፋልኛል ብዬ ተስፋ አደርጋለሁ። ምክንያቱም ይሄ ቪዲዮ መጥፋት አለበት። እንዳልኳችሁ እንትን ካልኩት ሰው ጋር ይሄ ነገር እያጣላን ነበርና እሱ ነገር ለመጨረስ ስለመጣው እንግዲህ ያጠፋልኛል ብዬ አስባለሁ። በቀጣይ እንግዲህ አጥፍቶልኝ እንደምንገናኝ ተስፋ አደርጋለሁ። ቻው።